ሃሩን ቲዩብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የሃሩን ቲዩብ ቤተሰቦች፣ ይህ የሃሩን ኪን ዝግጅታችን የሚቀርብበት ሰዓት ነው። በዛሬው የሃሩን ኪን ዝግጅታችን ሙነሺድ ኢንድሪስ ሸርሞሎን እንግዳ አድርገን ጋብዘንላችኋል። ሙነሺድ ኢንድሪስ ሸርሞሎ እንግዲህ እስከዛሬ ድረስ ለህዝብ ያቀረባቸው ስራዎች ምን ይመስሉ እንደነበር ከእርሱ ጋር እንዳስሳለን። መልካም ተሞክሮቹንም ያካፍለናል። ያማረው የተሰረቀረቀው ድምፁንም ያንጎራጉርልናል። ከኢንድሪስ ሸርሞሎ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጣህ።
እንኳን ደህና ቆያችን።
እስኪ ራስህን አስተዋውቅ።
እሺ፣ ሙንሺድ ኢድሪስ ሸርሞሎ እባላለሁ።
ይህ የሃሩን ኪን የኪነ ጥበብ ዝግጅታችን ነው እና በዛሬው የሃሩን ኪን የኪነ ጥበብ ዝግጅታችን ከአንተ ጋር ቆይታ እናደርጋለን። የመጀመሪያው ጥያቄያችን የሚሆነው እንዴት ወደ ነሺዳው ዓለም ልትቀላቀል ቻልክ? እና እንኳን ደህና መጣህ ጭምርም ብለናል ወደ ነሺዳው ዓለም።
እንኳን በሰላም ቆያችኝ በድጋሚ። ያው ወደ ነሺዳው የመጣሁት ከዚህ በፊት የነበረኝ የ art ህይወት አለማዊ ላይ ወይም ደግሞ በዘፈን፣ በሙዚቃ በእንደዚህ አይነት እንቅስቃሴ ውስጥ ነበር ያለሁት። ያው በአንድ ወንድሜ አማካኝነት በእንደዚህ አይነት condition ወይም በእንደዚህ አይነት ሁኔታ ኢስላምን የምታገለግልበት በርካታ መንገዶች አሉ። ስለዚህ ይሄ ያለህን አላህ የሰጠን ተሰጥኦ ችሎታ ወደዚህኛው ብታመጣ ደግሞ በሁሉም ዘንድ ለምድርም ለሰማይም ቤትህ ጥሩ የሚሆን ነው ብሎ በተደጋጋሚ በተደጋጋሚ በሚባል ሁኔታ ይመክረኝ ይነግረኝ ነበረ፣ ይጎተጉተኝ ነበረ። እኔም ያው የአላህ ፍቃድ ሆኖ ያን ሀሳብ ተቀብዬ ያኛውን ዓለም ትቼ ሙሉ በሙሉ በሀሳቡ ተስማምቼ ወደ ነሺዳው ህይወት ወይም ወደ ኢስላማዊ ጥበብ ውስጥ ለመምጣት ችያለሁ።
መጀመሪያ ጥሪው ሲደረግልህ ጥቅም አለው ብለህ አስበህ ነው በቃ እንትን ብለህ አመንክበት?
አዎ፣ በነገራችን ላይ ወደዚህ ውሳኔ ከመግባቴ በፊት ያው ልጁ በተደጋጋሚ እንትን ሲመጣ ሁሉ እደበቀው ነበር። አንዳንድ ጊዜ በቃ በጣም ወደዚህ ለመምጣት ከራሴ ጋር እጅግ በጣም ተሟግቼ ነበረ። ከዛ ግን ሳስበው እጅግ በጣም ከራሴ ጋር ረጅም ሰዓት እንትን ብዬ ሳስበው ያው ሙሉ በሙሉ ሀሳቡን ተስማምቼበት ባለኝ ነገር አላህ በሰጠኝ ነገር ሙስሊሙን ህብረተሰብ በትንሹም ቢሆን ባገለግል የተወሰነ ለለውጥ ወይም ደግሞ ለማህበረሰቡ የተወሰነ ነገር አበረክታለሁ ብዬ አምኜ ነው ሙሉ በሙሉ የመጣሁት። ያው ጥቅሙን target አድርጌ አይደለም ወይም ደግሞ ከሌላ አንጻር አይቼው አይደለም። ሙሉ በሙሉ በሀሳቡ ተስማምቼ።
የመጀመሪያ ስራ ምን ነበር?
የመጀመሪያ ስራ ያው የአረቢ አማን ወይም አላህ ወደደን ያልበሙ እንትን ላይ እሱ ስራ ነበረ። 2007 አካባቢ ሙሉ አልበሙን የአረቢ አማን፣ አላህ ወደደን የመሳሰሉት ወደ ሰባት ትራኮች ያሉበት ስራ ነበረ። እነሱ ናቸው እንደ መጀመሪያ ስራዎቼ። በአልበም ደረጃ ነው፣ በነጠላ ደረጃ ሳይሆን በአልበም ነው ወደ እንትን ውስጥ የተቀላቀልኩት ሙሉ።
ማሻአላህ። የመጀመሪያው ስራ ላይ ማን አገዘ? የመጀመሪያ ስራ ውጣ ውረዱ ምን ይመስል ነበር?
አዎ፣ የመጀመሪያው ትልቁ እንትን ወደዚህ system ውስጥ ወይም ወደዚህ የኢስላማዊ art ውስጥ ስትመጣ ከዛ ጋር ያለው እንትን ተጽዕኖ ይፈጥርባል። ዜማም በተለያየ መልኩ እዛ ውስጥ ያለፍከው እንትን እዚህ ላይ የተወሰነ ተጽዕኖችን ሊያመጣ ይችላል። እሱ ወደ ኢስላማዊ እንትን ለማምጣት ዜማዎችን ወደዚህ አይነት system ለማምጣት ትንሽ የመቸገር ሁኔታ ነበረ። ግን ያው ከሰዎችም ጋር ከነነስሩም እንዲሁም ደግሞ ሌሎችም የሚያቀናብርልን እጅግ በጣም ማመሰግነው ያለምንም ክፍያ የመጀመሪያ አልበሜን እንትን ሲል ሙሉ ጊዜን ሰጥቶ በእኔ ላይ ሙሉ እምነት ጥሎ በነፃ ነበረ ስራውን የሰራልኝ። በዚህ አጋጣሚ ወንድሜ ከድር ሁሴንን ከልብ አመሰግናለሁ። በጣም ትልቅ ስራ እየሰራ ያለ አቀናባሪ ነው።
ማሻአላህ። እስኪ ያረበናን የመጀመሪያ ስራህን ትንሽ አንጎራጉርልን።
ያ ረቢ አማን።
አሚን ያ ረቢ አማን።
ያ ረቢ አማን፣ ያ ረቢ አማን፣ ያ ረቢ አማን፣ ያ ረቢ አማን፣ ጌታዬ ስማን፣ ጌታዬ እባክህ ምለምንህን አሳየን እባክህ አንድ አድርገህን ያ ረቢ አማን፣ ከአንድ ቤት ሆነን ከአንድ ጥላ ስር እንዳንለያይ ኑር በፍቅር ያ ረቢ አማን። ረቢ ያ ረቢ እስኪ በምረት፣ ረቢ ያ ረቢ በደጉ ዓይንህ፣ ረቢ ያ ረቢ ተመልከተናላ፣ ረቢ ያ ረቢ ጌታዬ ባክህ፣ ረቢ ያ ረቢ እስኪ በምረት፣ ረቢ ያ ረቢ በራህመት ዓይንህ፣ ረቢ ያ ረቢ ተመልከተናላ፣ ረቢ ያ ረቢ ጌታዬ ባክህ የሚለው
ብትልልን ደስ ይለን ነበር። በጣም ነው የምናመሰግነው። በእውነት ለመናገር በጣም ጥሩም ሀገርኛ ይዘት ያለው ዜማ ነው እና ግጥሞቹም ጠንካራ ናቸው። መልእክታቸው የሆነ ሁሉ አቀፍ የሆነ መልእክት ነው እና እንዴት ነው ግን ከዛኛው የኪነ ጥበብ ስራና ወደዚህ ወደ ኢስላሚኩ ስትመጣ ያለው ንጽጽር ምን ይመስላል? ቤተሰብስ ይበልጥ የተቀበለ የትኛው ነው?
ያው ከቤተሰብ፣ ከጓደኛ፣ ከወዳጅ ዘመድ ጋር ተያይዞ ከመላው ሙስሊም ህብረተሰብ ጋር የሚመጣው feedback ማይገናኝ ነው። በቃ ይሄኛው ዓለም ከእሳት ወደ አንድ ምቾት ወይም ድሎት ወዳለው ዓለም መቀላቀል ነው ብዬ ነው ማስበው። በቤተሰብ ደረጃ እጅግ በጣም ተቀባይነት አለው። በፊት ላይ ያው በሙዚቃ ውስጥ እየሰራው እያለ ያውቁታል፣ ደስተኛ እንደማይሆኑ እኔም አውቀው ነበር። ግን ያው አንዳንዴ ወጣትነትም አለ፣ ስሜትም አለ። ወደዛ ጎዳና ውስጥ ሄደን ነበር። እዛ ውስጥ ስገባ ደግሞ ተውጠ የመቅረት ሁኔታዎች አሉ። አሁን ወደዚህ ስመጣ እጅግ በጣም ደስተኛ ናቸው። ካለው challenge አንጻር አለማዊ ስራ ወይም ደግሞ በፊት የነበርኩበትና አሁን ኢስላማዊ art ላይ ያለው ስራ፣ አለማዊ ስራ ላይ ስትሰራ ምንም ገደብ የለውም። በፈለግከው ቋንቋ፣ በፈለግከው አገላለጽ፣ በፈለግከው ቅርጽ ያለምንም ገደብ በተለያዩ ቴክኖሎጂዎችም ታግዘህ ልታስተላልፍ ትችላለህ መልእክቱ፣ ወይም ደግሞ የምትፈልገውን ስሜትን ልትገልጽ ትችላለህ። እሱ ገደብ የለውም። ህግ ማለት ሰው አስቀይማለሁ፣ ፈጣሪን አስቆጣለሁ፣ ማህበረሰቡን እንትን እላለሁ ብለህ አይደለም። ስሜት ወደ እንትን ወዳልህ ነው የምትሄደው። እዚህኛው ወደ ኢስላማዊ art ላይ ግን ስትመጣ የመጀመሪያው አንተን ብዙ ሰው ሊሰማ ይችላል፣ ብዙ ሰው ሊያደምጥ ይችላል። አንተ የምትናገራቸው ወይም አንተ የምታዜማቸው እያንዳንዱ ነገሮች ሰውን ወደ አልሆነ አቅጣጫ ሊመሩ ይችላል፣ ወደ ጥሩም ሊመሩ ይችላል። ትልቅ ጥንቃቄ የሚጠይቅ ነው። በጣም በስርዓት የሚሰራ ጥበብ ነው እና ልዩነት አላቸው። ብዙ ሰዎችም የሚታዘቡ ሰዎች አሉ፣ የሚገመግሙ ሰዎች አሉ። የሃይማኖት አባቶች፣ ኡስታዞች፣ የተለያዩ እንትኖች እያንዳንዷን ጥቃቅን ሆዮች ከዲን አንጻር የሚቃኝበት ስለሆነ ጥንቃቄ ይጠይቅ ከዛኛው ጋር። ኢስላማዊ ስራ ላይ ግን ትንሽ አሁን እንደ ምቾት ወይም ደግሞ ምቹ ሁኔታ የለም ብዬ የማስበው በርካታ የሆኑ ስቱዲዮዎች የሉ። ይሄ ሁሉ ከተማችን ውስጥም even ከክፍለ ሀገርም ድረስ የሚመጡ ሙንሺዶች አውቃለሁ። አንድ ሁለት በጣት የሚቆጠሩ ስቱዲዮዎች ነው ያሉት በሙስሊም ደረጃ ማለት ነው። ሌሎቹ እንዳለ ይህን ስቱዲዮ የሚያቀናብሩት ሌላ እምነት ተከታዮች ናቸውና የዚህ እጥረት አለ። ክሊፕ ሊሰራ ቢባል የባለሙያዎች እጥረት አለ። የኢስላማዊ ቻናሎች፣ የቴሌቪዥን ቻናሎች፣ የሬዲዮ ቻናሎች እንደዚህ አይነት በርካታ የሆኑ እጥረቶች አሉና እንዲሁም ደግሞ ባለሀብቱም ሌላውም በጋራ የመስራት ሁኔታ ይህን የኢስላማዊ ጥበብን አንድ እርምጃ ወደፊት ከፍ ለማድረግ በጋራ የመስራት ሁኔታዎችም ትንሽ እዚህ ላይ ውስንነት አለ። እዛኛው ላይ ስትሄድ በርካታ ስቱዲዮዎች አሉ። እጅግ በጣም ከ art ኡ ሰው ጋር ተመጣጣኝ የሆኑ የስቱዲዮ ባለሙያዎችም አሉ። ገንዘብ አውጥተህ የፈለግከውን እንትን ልትሰራ ትችላለህ። ሁለቱ ጋር ያለው እንትኖች በዚህ ደረጃ ነው። ሁለተኛ የተጠኑ ኢስላማዊ የተጠኑ ስራዎች በቅርብ አለማግኘት ነው። ከድሮ ታሪኮችን የተጻፉም ይሁን እንደዚህ በሲዲ በካሴት በተለያየ ነገር ተቀምጦ ለማግኘት ትንሽ እነሱንም እንትን ተመራምረህም ሰምተህም እንትን ለማለት የተወሰኑ ሀብቶች ስለሌሉ፣ በዛ ደረጃ የተቀመጡ ቅርሶች ስለሌሉ ትንሽ እዛ አካባቢ እጥረት በመኖሩ ችግር አለ የሚል ሀሳብ ነው።
ጥሩ ንጽጽር ነው። የእውነት ብዙዎቻችን የምንታዘበው ነገር ነው እና ያረቢ አማን ላይ ከተሰሩ ስራዎች ውስጥ አንድ ዜማ ብታንጎራጉርልን ደስ ይለናል። ያው መዝናኛ ስለሆነ ሌላኛውን እስኪ አንድ ዜማህን እንስማና ወደ ቀጣዩ ጥያቄ እንሄዳለን።
ያ ረበና ከሚለው።
ኢንሻአላህ።
ያ ረበና ያ ረበና ያ ረበና ያ ረበና፣ መውደቅ መነሳቴ መጥቆሬ መክሳቴ አያሳስበኝም እኔሳ ከላቴ፣ በአንተስ አይደለም ወይ መብላት መጠጣቴ፣ ባፊያ በጤና ያለችው ሕይወቴ። ያረበና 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 ያረበና፣ ነረ መላበሉ ተላለቀ ነሳ፣ መንገዱም ቤቱ ሬሳ በሬሳ፣ ይገባኛል ብሎ ውርሱ ለኔ ብቻ፣ ሰው ጥቃት ጀመረ የሲህር ዘመቻ። ያረበና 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 ያረበና።
ማሻአላህ በጣም ገዢ።
በትንሹ።
የመጀመሪያ ስራ ላይ እንዴት ነበር financial ኡ? የሰውስ አቀባበል ምን ይመስል ነበረ? ይበልጥ እገዛ ከአቀናባሪ ይልቅ የቤተሰብ እገዛ አለ እና እነዛን ነገሮች ብታጫውተን።
አዎ፣ የመጀመሪያው አካባቢ ትንሽ challenge ይኖሩታል። ማለት ለኢስላማዊ ስራ አዲስ እንደመሆኔ መጠን ሰው ውስጥ ገብቶ የሚሰጠው feedback ጥሩ ነው፣ መጥፎ ነው፣ መካከለኛ ነው የሚለው ትንሽ ያስጨንቃል። ግን በዛ ደረጃ እጅግ በጣም እንደ መጀመሪያ እንትኔ ከጠበቅኩት በላይ ነው። ከሰው positively የተሰጠኝ እንትኖች እጅግ በጣም ለሁለተኛው ስራ የሚያበረቱ፣ በቃ በአጠቃላይ በጥሩ ሁኔታ ነው ሙስሊሙ ህብረተሰብ የተቀበለው። ያው አበረታቶኛል። ከፋይናንስ target አድርገን አይደለም፣ ያው ቅድም መግቢያ ላይ እንዳልኩት፣ ግን ሰው ጋር ተደምጦ የሆነ አስተያየት ሲሰጡ እሱ በራሱ ክፍያ ነው፣ እርካታ ነው ብዬ አስባለሁ። ስለዚህ የመጀመሪያ ስራዬ ላይ የነበረው አቀባበል ለሁለተኛ ያረበና ላይ እንትን ስል ትልቅ የሞራል ስንቅና ብርታት ሆኖኛል ብዬ አስባለሁ።
በቃ እዛ ስራ ላይ ያለ እስላማዊ ስራዎች ትሰማ ነበረ። የማንን ስራ ትሰማ ነበር? ማንን ትወድ ነበር? ማንን ታደንቅ ነበር? እስኪ አቀንቅንልን ካላቸው።
ያው እኔ በነሺዳ እንትን በጣም የምወደው እንደ ሞዴል አድርጌ እንትን ምለው የሙንሺድ ነስሩ ከድርን ነው። በነገራችን ላይ በጣም በርካታ የሆኑ ልምዶች፣ system ኦች፣ ቴክኒኮች፣ ብዙ እንትኖች እያካፈለኝ አሁንም ድረስ ጥሩ ቅርርብ አለን። እንዲሁም አብረንም አንድ የሰርግ ስራም በቅርብ አብረን የሰራንበት ሁኔታ አለ እና በጣም አደንቀዋለሁ። ሌሎችንም እነ ሙአዝ፣ እነ ቶፊቅ፣ እነ መሐመድ አወል እነሱንም እጅግ በጣም አድርጌ፣ እነ ኢድሪስ ጥሩ ጥሩ talent ያላቸው፣ ጥሩ ተሰጥኦ ያላቸው ሙንሺዶች ናቸው።
እስኪ ከነስሩ የሆነውን አቀንቅንልን።
ከነስሩ
አሚን።
ያው ሙሉ
እና ስራው ላይ አልተዘጋጀህበትም።
ለጊዜው አልተዘጋጀ።
እሺ ችግር የለውም እንለፍ። እና ግጥም ስትሰራ የመጀመሪያ አልበምህ ላይ ያገዘህ ነገር ምንድን ነው? ምንን ተመርኩዘህ ነበር?
የመጀመሪያ አልበሜ ላይ ስሰራ ያው idea ዎቹ ከተለያዩ አሁን ላይ በደንብ ትኩረት አድርጌ ልሰራ የምፈልገው አሁን ላይ ሙስሊሙ ማህበረሰብ ውስጥ ያለው ችግር ወይም ያለው መከፋፈልም መለያየትም እሱ ላይ more ትኩረት አድርጌ ወደ አንድነት ሊያመጡ የሚችሉ እንትኖች ላይ ነው ለመስራት target አድርጌ በዋነኝነት የአረቢ አማንን በያረበና እንትን ላይም ላላ ብለን ተዋደን የሚለው እና ሌላ ደግሞ ያው ሙስሊም በመሆናችን ብቻ፣ አላህ ሙስሊም ስላደረገን ብቻ ምን ያህል እድለኞች እንደሆንን ለመግለጽ፣ የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ፣ እዚህ እንትን የተከፈለውን መስዋዕትነት የመሳሰሉትን፣ ረመዳን ላይ ያለው ድባብ ምን ይመስላል፣ እነዚህ አይነት ነገሮችን ነው የመጀመሪያ የአረቢ አማን አልበሞች ላይ ግጥሞችን ያካተትኩት።
ምን ያህል ጊዜ ፈጅቶብሃል? እንዴት ነበር ስራዎቹ ሲገሩ የነበሩት? እንዳልከው ምናልባት ከዛኛው ከዓለማዊ ጋር የሚጋባ ነገር አለ እና ያን ለማጥራት ምን ያህል ጥረት ተደርጓል?
ያው ጊዜ ይወስዷል። ግጥሞቹ ተጽፎ 15 16 ግጥሞች፣ ከዛ ውስጥ ደግሞ አሁን ይመጥናሉ ብለህ እንትን የምትለውን ለሰዎች ታስገመግማለህ። በዚህ ሙያ ላይ ላሉ ከኢስላማዊ angle ም ምን ያህል እንትኑን ጠብቋል የሚባለውም፣ ህብረተሰቡ ውስጥ ቢሄድ ይቀይራል አይቀይርም፣ መጥፎ ናቸው፣ መጥፎ ስሜት ይቀሰቅሳሉ የሚሉትን የተወሰነ ደረጃ ለማግባባት የተቀነሱም በዛ ደረጃ በሀሳብም ደግሞ በ idea ም share ተደርጎ እንደዛ የማስገምገምና ጠንከር አድርጎ እንትን እንዲል ነባራዊ ሁኔታውን ሊገልጽ የሚችል ለማድረግ ጥረት ተደርጎበታል የሚል ሀሳብ አለኝ።
እንግዲህ ያው ስንሰማ አግብተሃል፣ ወልደሃል። ሀያት ከዛ ወደዚህ ቅኝት ምን እንደሚመስል ደግሞ ብንዳስስ ደስ ይለናል እና በተወሰነ መልኩ ታጫውተናለህ። ወደ ቀጣይ ስራዎች እንደሚመስሉ እንዳስሳለን። ግን ለዚህ ማገባደጃ አገባ፣ በስንት ዓመት አገባ፣ እንዴት አገባ፣ ለምን አገባ፣ ላላገቡት እስኪ ደግሞ ምከራ።
ያው ካገባው 2 ዓመት 2007 ላይ already ከዛ የአረቢ አማን አልበም ጋር ጎጄ አብሮ ተመስርቷል። ሌላ ደግሞ ያው ልጅም አንድ ልጅ አለኝ። እሱ ደግሞ የአረበና አልበም ሲወጣ አንድ ሴት ልጅ አለችኝ፣ ራህማ ትባላለች። የባለቤቴ ስም ሃናን ትባላለች። እና በልጅነት ትዳር ውስጥ ገብተን በጣም ደስ በሚል የትዳር ህይወት ውስጥ ነው ያለሁት እና ከብቻ ከመኖር ወይም ደግሞ በይበልጥ ደግሞ እዚህ art ውስጥ ያለ ሰው በተለያየ መልኩ challenge ኦች ይበዙበታል ከተለያዩ አቅጣጫዎች እና ሀሳቡን ሰብስቦ መስራት ይጠበቅበታል። እና ትዳር ሀሳብ ተረጋግተ በስለ አንድ ነገር ላይ ትኩረት አድርገ እንድትሰራ ውጤታማም እንድትሆን ያግዛል የሚል ሀሳብ አለኝና።
ጥሩ ነው። ለእንደኛ አይነቶቹ ምክር ያስፈልጋል። እና ኢንሻአላህ ቀጥሎ ያው ለተመልካቾች ያው በቀጣይ ሳምንት እንደምጠብቃቸውና ደግሞ እንደምትገናኝ ቃል ግባላቸውና በዚሁ እንሰናበታለን።
ኢንሻአላህ ያው በቀጣይ ሳምንት በሌላ ክፍልና ፕሮግራም እንገናኛለን ብዬ አስባለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።